ኧረ በእናትህ እንዴ፣ አንተ ራስህ አስቸጋሪ ትሆናለህ። ከዚህ ጋር መጥተህ ምን አይነት ሰው ነው? በእናትህ ኧረ ዝቅ በል በእናትህ።
አሎ፣ ምን ሆነህ ነው?
በጭብጨባ ደግሞ እናመሰግናለን። የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ምክትል ኮሚሽነር በአሁኑ ሰዓት
አብረን promote አናደርግ እባካችሁ። በዚህ በቡራዩና አካባቢው፣ በኦሮሚያና በኢትዮጵያ ሶማሌ ክልል፣ በአማራ፣ በቤንሻንጉል ያፈናቀሉት፣ ዜጎችን ያፈናቀሉት እርኩስ ኢትዮጵያውያን ናቸው። So ብሔር የቡድን ስም አንስጣቸው። የተጎዱት የተገደሉት በሙሉ ኢትዮጵያውያን ናቸው እና እዳው እንዲቀልልን ወደ አንድ አቅጣጫ እየገፋን ለነገሮቹ ተጨማሪ ጉልበት አንሁን። ዛሬ እናንተ ወንድሞቼ ከ2-3 ሰዓት በላይ እዚህ ተገኝታችሁ ይህን ነገር በአግባቡ የነዚህ ተጎጂዎች እንባ እንዲደርቅ ለምታደርጉት አስተዋጽኦ ራሴ ሄጄ ባየኋቸውና ተስፋ አጥተው በነበሩት ኢትዮጵያውያን ስም ይህን ነገር እየተከታተላችሁ እንድታስፈጽሙ አደራ እላችኋለሁ። እዚህ የምትመለከቷቸው ኢትዮጵያውያን ወገኖቼ እያወራችሁ ነው እንዴ? ኧረ አዳምጡ። ሌላ ቦታ ተከፍለው ነው የሚያዳምጡት። በነፃ ስታገኙ ደስ ትሆናላችሁ። እዚህ ቦታ የምታዩቸው ቀንና ሌሊት የሰሩ፣ በመታወቂያም በፓስፖርትም እንደናንተ እኩል ኢትዮጵያውያን፣ እንደናንተው 24 ሰዓት ብቻ ያላቸው፣ ግን 24 ሰዓቱን 48 ሰዓት አድርገው የሰሩ፣ የነዛ ተጎጂዎች እንባ እንቅልፍ የነሳቸው፣ ይህን ነገር ግብ እናደርሳለን ብለው መከራቸውን ያዩ ኢትዮጵያውያን ናቸውና ስጠራቸው እዚህም የቀሩ አሉ። በተለያየ ምክንያት ይሄ ዝግጅት ወይም አጠቃላይ ፕሮጀክት እንዲሳካ የደከሙ ናቸውና በመላው ኢትዮጵያዊ ስም ውክልና ባይኖረኝ እናንተን በእውነት ዝቅ ብዬ እጄን እነሳለሁ። በጣም ነው የማመሰግነው ሁላችሁም። እንግዲህ የእያንዳንዳችን ኃላፊነት ነው። በጊዜያዊ ሞቅታና ስሜት አገር ማፍረስ ይቻላል። በትዕግስት፣ በይቅር ባይነት ኢትዮጵያ ለልጆቻችን ሰላማዊ አድርገን ማሸጋገር እንችላለን። እባካችሁ ባገኛችሁት መድረክ ሁሉ ቁስል የትም ዓለም ላይ አለ፣ ብሶት የትም ዓለም ላይ አለ። ብሶትን የጉዳያችን ማስፈጸሚያ ለማድረግ አንጣር። ኢትዮጵያ መኖሯ ሁላችንም ይጠቅመናል። ለራሳችን personal ego ና ለራሳችን ጥቅም ብለን ምንም የማያውቁ ህፃናትን በእሳት እንዲለበለቡ ማድረግ ምን አይነት ህሊና ነው? እና እኔ ለተወሰኑ ፖለቲከኞች የሀገራችንን ጉዳይ አትተው፣ እያንዳንዳችሁ ኃላፊነት አለባችሁ፣ ገብታችሁ ማዳን አለባችሁ። ጥላቻና ብሶትን የሚሰብኩ ሰዎች ለሀገራችን ሰላም እያሰቡ አይደለም፣ እኔን ጨምሮ። እኔም በአሜሪካ እየኖርኩ እዚህ እሳት ልተፋ ከሞከርኩ ኢትዮጵያ ውስጥ እንዳትገባ ብላችሁ ማስቆም አለባችሁ። እና እባካችሁ ለሁላችን የምትበቃ ሀገር አለን። እግዚአብሔር የሚያቻችል ልቦና ይስጠን። እግዚአብሔር ይቺን ሀገር ለዚህ ደግሞ United Nation ይምጣ፣ ወታደር ገብቶ በየቦታው እሳት እንዲያጠፋ ይሄን ነው የምንመኘው ወይንስ እንደ አባቶቻችን ቁጭ ብለን መነጋገርና መፍትሄ መፈለግ የምንችል ዜጎች ነን? ፖለቲካ እናራምዳለን የምትሉ፣ ተከታይ ያለን የምትሉ ሁላችሁ አስቡበት። ማንም ትንሽ ብሔር የለም፣ ማንም ትልቅ ብሔር የለም። በኢትዮጵያ ያለው እኩል ኢትዮጵያዊ ዜግነት ብቻ ነው። እሱ ብቻ ነው ሊያኖረን የሚችለው። የበላይ ነኝ ብሎ ማሰብ፣ የበታች ነኝ ብሎ መጨነቅ በእያንዳንዱ ሰው አእምሮ የሚፈጠር ነው። ይሄ አግባብ አይደለም። ኢትዮጵያን የህግ ሀገር ካደረግናት በፍጹም በፍጹም ከሌላው ዓለም ከደረሰበት ማድረስ የምንችል ዜጎች አለን ሁላችን። እና ልባችንን ለፍቅርና ለይቅርታ፣ ስሜታችንን መቆጣጠሪያ እናብጅለት። እኔ ከተቻለ ከአሁን በኋላ ከቡራዩ በኋላ ኢትዮጵያ ውስጥ በማንነቱ ሰው እንዳይጠቃ የእያንዳንዳችን ኃላፊነት ነው። እንዳልኳችሁ የመረረው ቀን ከባዱ አደጋ እርስ በርስ መተላለቅ ሲመጣ አንዳንዶቻችን የመውጫ በር አለን። የሚያሳዝነው እዚህ አገር ውስጥ ያለው ይችኑ መነሻዬ መድረሻዬ ብሎ አገሬ ብሎ የሚኖረው አፋጭተን ነው ወደ ውጭ እንዳንወጣ ነው መፈራው። ስለዚህ እያንዳንዳችን ኃላፊነት አለብን። ኢትዮጵያ በቂ ልጆች አሏት፣ ሊመሯት የሚችሉ ቅን ልቦና ያላቸው፣ ሰፊ ህልም ያላቸው። ለእነሱ መድረኩን እየለቀቅ እኛ ወደኋላ መሆን አለብን። የሁላችንም ኃላፊነት ነው። ኢትዮጵያን ሕዝቧን እግዚአብሔር ይባርክ። አመሰግናለሁ።
እኛ ግን እንደ ጋዜጠኛም ላይ ይፈልጋሉ፣ የጎዳና ልጆችም እንደዛ ይሆናል። እና እንዲህ ካልኩ በኋላ አንድ ትልቅ ሀሳብ በኢትዮጵያ አለ። ጋዜጠኞች የደበቁት፣ በጣም የደበቁት፣ ማዝነ 20 ዓመት አልቅሰናል በጋዜጠኞች፣ በአዲስ አበባ ጋዜጠኞች። አሁን አንተ ልክ የድሮ ጦር ሰራዊት ክብር እንዳስጠበቅ፣ ስማቸው እንዳስነሳ ሁሉ እነዚህን የጎዳና ልጆች አክሲዮን ማህበር ያቋቋሙ፣ ኢትዮጵያ አክሲዮን ማህበር ያቋቁመዋል። ፓርቲዎችንም ጭምር እየወቀስኩ ነው። እባክህ አስታርቃቸው። ይህ ካልኩ በኋላ ስጦታ አለ። ስጦታቸው ምንድን ነው? የጎዳና ልጆች ስጦታ ነው። መጀመሪያ ጥበብ ኢትዮጵያ የተባለውን ለክቡር ዶክተር አብይ መሐመድም ሰጥተዋል። አሁንም ለአብይ ልሰጥ እፈልጋለሁ። ለምታደርገው activity በጣም በጣም ይጠቅማል። ምክንያቱም አንደኛ አርቲስት ነህ፣ ሁለተኛ አክቲቪስት ነህ፣ ሶስተኛ philanthropist ነህ፣ ደግሞ ጋዜጠኛ ነህ። ሌላው በእግዚአብሔር ታምር እነዚህ የጎዳና ልጆች 20 ዓመት ሙሉ 10 ሳንቲም እየቆጠቡ አክሲዮን ማህበር አቋቁመው ህጋዊ ሆነው ግን እንዳይነግዱ ተይዘዋል። አንደበት አይደለም ግን ይሁን እንጂ ለዛሬ ደግሞ philanthropist ም የወደቀውን ለማንሳት የወደቀው ይችላል በሚል መንፈስ 1,000 ብር አቅርበዋል። በጣም I think ይበቃኛል። በቅርብ መገናኘት እፈልጋለሁ። አንድ ትልቅ ነገር አክቲቪስት እንደምታዩት ትልቅ ግለሰብ ነው፣ ሰው ነው፣ ሊያልፍ ይችላል። በቁምም ደግሞ እያለ እሷ 4 ሜትር 5 ሜትር መሆን አለበት ቁመት። እንዴት ድርጅት መስረት የአክቲቪስቶች የታማኝ አክቲቪስት ድርጅት ቢያቋቁም እኔ join አደርጋለሁ።
ነው ሰረቃ ይኸው በመላው ኢትዮጵያ ያሉ ደግሞ በግል ያረፍኩበት ቦታ በሚያቆይም ሰዎች እየዞሩ የጠየቁኛሉ። አንተ ውጭ ያለውና የጠየቀው እኛ ሀገር ውስጥ ያለነው ምን እናድርግ፣ እንዴት እንርዳ ብለው ገንዘብ በ cash ይዘውልኝ የመጡ ነበሩ። ይሄን ላደርግ አልችልም ብዬ account ኡ እስከሚከፈት ነበር የምጠብቀውና የታለ account? ቁጥሩ ብቻ ሳይሆን ስም አለው፣ ስም አለው። Okay, National Disaster Risk Management Commission። ይሄ ነገርማ ለእኛ የሚሆን ነው። በአማርኛ የለም እንዴ? የእኛ የስራ ቋንቋ ነው እኮ እዚህ ላይ። Commercial Bank of Ethiopia Shell Depot branch ነው ያለው። Commercial Bank of Ethiopia Shell Depot ታውቁታላችሁ። እዛ ነው branch ኡ። Account number ኡ 130 1000258694736። አንዴ ልድገመው፣ 1000258694736። ይሄ Commercial Bank of Ethiopia አይደለም፣ Shell Depot ያለው ነው።
እሺ፣ ወደዛ እንሄዳለን። አቤት አባት። እሺ።
አስታውሳለሁ አንድ የጋምቤላ ፓስተር ጋምቤላ ውስጥ በተካሄደው ነገር ውስጥ የማጋለጥ ለውጭ ሚዲያዎች ተብሎ ታስሮ ነበር እና ተፈቶ የሚሄድበት አልነበረውም። በድብቅ የሆነ ቦታ ተደብቆ የተወሰነ ጊዜ መኖሪያ ፍራንክ እንሰጥ ነበር። ምልህ በጣም ብዙ ነው። እንደ መንግስት ልክ መንግስት እንደሌለ እኛ እንደ መንግስት የሚደወልልን ከየአረብ ሀገር እህቶቻችን ላይ የሚደርሰውን እንዲህ አድርጉ፣ በምን አቅማችን ድረስ በጀት የለ ምን የለ ልመና ነው በጀቱ። አሜሪካን ሀገር በ South Africa አድርገው በላቲን አሜሪካ በኩባ በምን እስር ቤት አጨናንቀው ፀሐይ ካየን አንድ ዓመት ሆነን ብለው በሆነ አጋጣሚ ለኢሳት ደውለው ተናግረው ስናጣራ እስር ቤት ውስጥ ከዓመት በላይ አሜሪካ ውስጥ እንደዛ መኖሩንም አናውቅም። እውነት ለመናገር የሚያለቅሱ ዜጎች ነበሩ። አንዳንዶች በአካባቢ ያሉ community ዎች ሄደው ብሔራቸውን ይጠይቋቸው ነበር። ማለት የብሔር community ስላለ ሄደን ጠበቃ ቁመን ተከራክረን አስፈትተናቸው 25ቱ አሁን አሜሪካ ውስጥ በህጋዊነት ኑሮ እየኖሩ ነው ያሉት። እና እንደውም ይሄን የሚመለከቱ ኢትዮጵያውያን በተለይ ውጭ ሀገር ያላችሁ አሁን ይሄ የቡራዩ አደጋ ከተፈጠረ በኋላ አባል መሆን ጀምረዋል እና በዚህ አጋጣሚ የሁላችሁ 10 20 ብር ተሰብስቦ ነው እና ይህን ነገር ማድረግ የሚችለው አባል እንድትሆኑ አደራ እላለሁ። ሌላው ጥያቄ የቀድሞ የኢትዮጵያ ሰራዊት ሰብስበህ ነበርና ምን ለማድረግ አስበሃል? ጥያቄው ብዙ የሚያስብል ነበረ። ለማሳጠር እሞክራለሁ። ይህም ፖለቲካ ነው እንደምታውቁት። ኢትዮጵያ መከላከያ ኃይሏን የፈጠረችው ዛሬ አይደለም። ከ70 ዓመት በላይ ተገንብቶ ባህሯን፣ አየሯንና የምድር ድንበሯን ሲጠብቅ የነበረ በአፍሪካ ስመጥር የሆነ ሰራዊት ነበራት። ይህ ሰራዊት መንግስታት ተቃይረውም ቢሆን ኢትዮጵያ የሚባለውን አገር ድንበር ሲያስጠብቁ ነበር። በፖለቲካ ውሳኔ በአንድ ቀን ተባረሩ። እግራቸው የተቆረጠ፣ ዓይናቸው የጠፋ።